ሁለት ሀሳብ እንጨምርበትና visionary አብያተ ክርስቲያን ብቻ ሳይሆን እንደ council ኡ አሁን ለምሳሌ ሌሎች ተቋሞችን ስንመለከት እስከ ታች የደረሰ መዋቅር አላቸው፣ የተቆራረጠ አይደለም። የእኛ መዋቅሮች አንዳንድ ጊዜ በአጥቢያ የተወሰኑ ናቸው። ከአጥቢያ አጥቢያ ህብረት የሚያደርግ ተቋም የለም። አሁን አንዳንድ የወጣት በቤተ ክርስቲያን ደረጃ በግል ደረጃ ለመስራት እንቅፋት የሚሆነው ምንድን ነው? ወጣት አጥቢያው ላይ ያለው 20 የሚሆን 30 ወጣት ራሱ ጋር የመያዝ እንዲገናኙ አለማድረግ፣ አንዱ ቤተ ክርስቲያን ቢያንስ ማዕከል በሆኑ በእንደነዚህ አይነት አጀንዳ እንዲገናኝ ያለማድረግ ከፍተኛ ችግር አለ፣ ፍርሃት አለ በቤተ ክርስቲያኖች መካከል። አሁን አንዱ በዚህ በ visionary አብያተ ክርስቲያንና ወደፊት በ council ኡ ለምሳሌ ሌሎች ተቋሞችን አሁን ስንመለከት የሆነ ማህበር ሆኖ አብሮ ይወጣል፣ አብሮ ይንቀሳቀሳል፣ ይጠብቃል፣ ይደራጃል፣ አብሮ ይሰራል። አሁን እኛ ጋር ስንመጣ የአጥቢያ አጥቢያ አጥቢያ ወጣት ነው እንጂ ኃይል ደግሞ በአንድ ራዕይና በአንድ ሀሳብ ጥላ ስር ካልተሰባሰበ ያ ኃይል ተበታትነን ትናንሽ ነው የምንሆነው። ቢያንስ አጥቢያ ቤተክርስቲያን አሰራር አመራሩ እንዳለ ሆኖ ወጣቶቻቸውን ግን በአንድ አሰላለፍ ውስጥ፣ በአንድ እይታ ውስጥ፣ በአንድ መገናኘት ውስጥ ለምሳሌ እኛ ሀገር እንዳሉ ለምሳሌ ትላልቅ ተቋሞች፣ ሃይማኖት ድርጅቶች ለምሳሌ የሚገናኝበት አለ ሰው አብሮ በጋራ። Council ኡ አሁን ወደፊት ዩዙ በጋራ የሚገናኝበት ለምሳሌ የዩዞች ከፍተኛ ካምፖች ይሁን እንደ visionary አብያተ ክርስቲያን ለነሱ ብቻ የተዘጋጀ the whole youth ከኢትዮጵያ the whole ከሁሉም ኢትዮጵያ መጥተው የሚገናኙበት፣ ፌስቲቫሎች የሚዘጋጁበት፣ ምናልባት ደግሞ እንደ ክብረ በዓልም ለምንድን ነው ያ ተመሳሳይ መንፈስ፣ ተመሳሳይ ቋንቋ፣ ጠላትነቱ border ኡ እየተሰበረ ቢያንስ የሚቀጥለው ትውልድ ላይ እንዲመጣ እሱን አንደኛ የማነሳው ሀሳብ ነው። እሱ ላይ አንድ ሀሳብ ብሰጥበት። ሁለተኛ ቅድም እንደተነሳው ወጣት ላይ ያለማመን የቆየ አስተሳሰብ፣ ወጣቱን trust ያለማድረግ፣ ለምሳሌ በጽድቅም ይሁን በአገልግሎትም ይሁን ሰው ቤተክርስቲያን ለምሳሌ እንደዚህ ወጣት መሪ ነኝ መጥቶ ሰው ቤተክርስቲያን አይቶ አሁን አሁን ነው የቀረው እንጂ ድሮ በጅንስ በምቆምበት ሰዓት እዛ ወጣቱ ልጅ ጋር ትንሹ ልጅ ጋር እንሂድ ብሎ ነው ሰው የሚመጣው። እና የምንነግረው ትንቢት እየተጠቀመ ያገለገልከው እንኳን ሙሉ ልቡን ያለመስጠት፣ trust ያለማድረግ። አገሪቱም እኮ እንደ ሀገር ወጣት leader ኦች ሲመጡ አገሪቱ ላይ ሁልጊዜ አሁን በምን እየታመንን የመጣው እንደ መጽሐፍ ቅዱስ ለምሳሌ እኛ በተቀባ መንፈሳዊ ስልጣን በተሰጠው ነው እያመን መሄድ ያለብን። ግን ተገላብጦ አሁን ኢትዮጵያ ውስጥ ለምሳሌ በሽማግሌው በቃ ሽማግሌ ስለሆነ ብቻ ብልህ ነው፣ ጥበበኛ ነው፣ አስተዋይ ነው፣ ጻድቅ ነው የሚል የተሳሳተ አመለካከትና ወጣት ደግሞ ስለሆነ ብቻ ኃጢአተኛ ነው፣ ዓለማዊ ነው፣ ደካማ ነው፣ ሐሳብ ሰተነው እቅድ ሰተነው አያስፈጽምም የሚል አሁን በ legal እንደዚህ የተማርነው ሳይሆን እንደ ባህል የተማርነው ነው። ቤተ ክርስቲያን ውስጥ እንደዚህ ትምህርት አልተሰጠበትም። ግን ሽማግሌ ሲያይ የማመን ነገር አለ ማህበረሰብ ውስጥ። ወጣት ሲያይ ደግሞ በሁሉም አቅጣጫ ያለማመን፣ እድል ያለመስጠት። አሁን የኢትዮጵያን ቤተ ክርስቲያንም ወደ ትናንሽ ብዙ ነገር የቀየራት የሚመስለኝ ወደ ትናንሽ ጎጆ የበተናት ያንን trust ወጣቱ አለማግኘቱ በእነዚህ ተቋሞች ላይ እየወጣ የራሱን ቤት፣ የራሱን ተቋም፣ የራሱን ሀሳብ እንዲሰራ ያስገደደው ይመስለኛል። እና ይሄ illegal ሆኖ legally ሳይሆን illegally ያለ አስተሳሰብ አለ። ሽማግሌውና ትልቁ ሰው ብቻ የበቃ ነው። ምናልባት ካደግንበትም ከኦርቶዶክስ ሃይማኖትም የመጣ ይሆናል። እሳቸው የበቁ አባት ናቸው የሚባለው እኛም ጋር መቆየት ማርጀትና ረዥም ዘመን መኖር እንደ ታማኝነት፣ እንደ ባለራዕይነት፣ እንደ ንጽህና፣ እንደ ጽድቅ ሲቆጠር ወጣትነትን ደግሞ እንደ ኃጢአት፣ እንደ መፍራት ወጣት በጣም እየተገናኘ አንዳንድ ቤተ ክርስቲያን ላይ እየተገናኘ እያወራ አብሮ መዋል አብሮ መብላት ሲጀምር በአይነ ቁራኛ የመከታተል ምን ሊያመጡ ነው፣ በቃ ምን ሊያደርጉ ነው፣ እኛ ላይ ነው ወይ የሚያሴሩት አይነት እና እንደነዚህ አይነት አመለካከቶችን እንዴት ነው የምንሰብረው? በዚህኛው nation ለምን አሁን ለውጥ ውስጥ ነው ያለነው። ቤተ ክርስቲያንን ወደ አንድ አዲስ ምዕራፍ ይዘን ለመሄድ ነው እቅዳችን። ወደዚህ አዲስ ምዕራፍ ይዘን ስንሄድ ይሄን ወጣት ኃይል ትተን መሄድ አንችልም።
ተቋሙን አይደለም ይዘን የምንሄደው፣ ይህን generation ነው ወደ አንድ transformation የምንከተው። ያ transformation ምን እንዲሆን ነው ሲባል አንደኛው border እንዲሰብር ነው። Border እንዲሰብር ማለት ከተከበበው ጓዳ ውስጥ ካለው፣ ራሱ አዳራሽ ውስጥ ካለች ሀሳብ እንዲወጣ። ብዙ እሱን የሚመስሉ ወጣቶች አሉ። ብዙ እንደሱ አይነት ባለራዕዮች አሉ። ብዙ የሚጠቅሙት ሰዎች አሉ ምድር ላይ። ስለዚህ ወጥቶ ዩዙ መገናኘት አለበት ነው። ሁለተኛ ደግሞ ቤተ ክርስቲያን ደግሞ የሚመሩ ሰዎች በዚሁም ልምድህንም council ኡም ላይ ያለውን በ council ኡም ትልቅ ወሳኝ ከሆኑ council ኡ ላይ አካላት መካከል Visionary አብያተ ክርስቲያን አንዱ ነው። ስለዚህ ምንድን ነው የታሰበው ይሄን ወጣት border ሰብረን ከማገናኘት አንጻር? ለምን አንዱ ቤተ ክርስቲያንና አንዱ ቤተ ክርስቲያን ወጣት በጎሪጥ እየተያየ ነው። ነገ እነዚህ ልጆች ናቸው መሪ የሚሆኑት። ያው ጠላትነት እየቀጠለ እንዳይመጣ ነው የምንፈራው። እና ሁለተኛ ደግሞ አሁን ያሉ ደግሞ መሪዎች እና ህዝቡ ወጣትን እንዴት ይመልከተው? እሱን ነገር።
የመጀመሪያው ቤተ ክርስቲያኖች ወጣትን እንዴት ያያሉ? መሪዎች፣ አባቶች እንዴት ነው የሚያዩት? Trust አያረጉ የሚለው እውነት ነው። ካለማመን እኮ ነው ያ ቅድም ያልነው ሁሉ problem፣ ቅድም ያልነው ጥርጣሬ ወይንም ማውገዝ፣ አምኖ ስራ ለመስጠት ምናምን የሚፈጠረው ከፍርሃትና ካለማመን የተነሳ ነው። ግን አለማመን ከምን ይመጣል? ለምሳሌ እኔ አገልጋዮቼን አሰለጥናለሁኝ በእኛ ቤተ ክርስቲያን ውስጥ ያሉትንና ሳሰለጥናቸው እኔ ማንንም ሰው አላምንም እላቸዋለሁ እና በጣም ይደነግጣሉ። አንድ ጊዜ አንዱ እያለቀሰ ቆሞ እንዴት የማታምነን ከሆነ ወደየክፍለ ሀገሩ ትልከናለህ አለኝ ማለት ነው። እና የመለስኩለት መልስ ማንንም ሰው አላምንም፣ ነገር ግን ያስተማርኩትን ትምህርትና ራእይ በሰውየው ላይ እንዲሰራ አምነዋል። አሁን ምንም ሳትሰራበት ሰውየው ላይ አምናሃለው ምን አይነት እውርነት ነው? አሁን አንድ ሰው መጥቶ ዛሬ ተዋውቆኝ ዘላለም I trust you፣ በጣም እኮ አንተ በጣም ጥሩ ሰው ነህ ምናምን ቢለኝ ምን ዘርቶብኝ ምን ሰርቶብኝ ነው የማመን ያህል ራሱ የሚለቀው ትላለህ። ስለዚህ አሁን trust ለማድረግ እኔ አንተን አሁን መንፈሳዊ ልጄ ነህ፣ አንተን የሆነ ቦታ ሂድና አስተምር፣ ስበክ፣ እንደዚህ በል ብዬ ለመላክ አልፈራም። ለምን? የሰራውብህን ስለማውቅ ማለት ሌላ ነገር ማውራት አችልማ። ልታወራ የምትችለው፣ ልትናገር የምትችለው፣ ልታገለግል የምትችለው፣ even እንደ ዋጋ መክፈል እንኳን ቢኖርብህ ልከፍል የምትችለው ምን እንደሆነ አውቃለሁ። ለምን? የሰራውብህን ነው። ከሌላ ቦታ አምጥተህ አታረገው። ስለማይሰሩብን ነው trust ማያደርገው። That's the problem። አሁን እኮ visionary እንስራባቸው ነው ጥያቄ። እንስራባቸው፣ visionary እናርጋቸው፣ እናደራጃቸው፣ በመዋቅር ውስጥ ይግቡና ራሳቸውን ችለው በሁሉ አቅጣጫ በሁሉ ወጣት ላይ ያለን አቋም እኛ ለምሳሌ ቢዝነስ ላይ church ን የሚደግፍ፣ ወንጌል አማኝ ማህበረሰብ የሚደግፍ እድር፣ አሁን አገር አቀፍ እድር እናቋቁማለንና እድር ላይ የሚሰራ ስራ አለ ለማህበረሰብ ማለት ነው። የወጣት እድር እንዲኖረን እንፈልጋለን። ለምን? ወጣቱ በሁሉ ነገር ነው በራሱ መደራጀት ያለበት። ምክንያቱም የራሱ ትውልድ ሆኖ ነዋ ነገ የሚመጣው። ነገ የሚመጣው ይህንን የሰራንለትን ድርጅት እያንዳንዱን sect ሊረከብ ነው የሚመጣው። በእያንዳንዱ sect መስመር ካላሰለጠን ነው ሳይመጣ በፊት በአንድ መስመር የወጣት ፕሮግራም ብለን በሳምንት አንድ ቀን እሁድ ከሰዓት ባዶ አዳራሽ ለቀንላቸው ሶስት ጎበዝ ልጆች የሚጸልዩ አንድ ዘማሪ አድርገው ፕሮግራም ቢያደርጉ meaningless። አየህ፣ እንደሱ አይደለም ወጣቱን ማደራጀት ማለት። ወጣቱን ማደራጀት ማለት በሁሉ መስመር የነገ ተተኪ ነው። ውጭ እኮ ደስ የሚልክ junior manager አለ፣ junior pastor አለ፣ junior ሁሉ ነገር junior አለው ተከታይ።
በቃ next ተኪ junior ስትል ከኔ ቀጥሎ ያለ ተተኪ ማለትህ ነው። እሱ አለ በሁሉ መስመር። Politically ተተኪ አለ፣ economically ተተኪ አለ፣ art ላይ ተተኪ አለ፣ ማህበረሰብ አገልግሎት በሁሉ መስመር ተተኪ አለ። ተተኪ ሐዋርያት አሉ፣ ተተኪ ነቢያት አሉ። ችግሩ ምንድን ነው? ወጣቱ ላይ ደግሞ እኔነት ይጎላበታል። እኔነት ማለት በቃ አያውቁም፣ አይረዱም፣ ከልምድም ያይና ሊያጠፉን ነው የሚፈልጉት፣ አይገባቸውም፣ ዘመኑን ያማከለ እውቀት የላቸውም ምናምን ይልሃል። አየህ፣ ይሄንን gap የምትሸፍነው በመቀራረብ ነው። አዎ፣ አሁን እንደኔ ላያስቡ ይችላሉ አባቶቼ። እኔ የተገለጠልኝ ነገር ላይገለጥ ይችላል። ለምን? እኔ እኮ እነሱ መገለጥ ላይ ቆሜ ነው የሚቀጥለውን ደረጃ ያገኘሁት እንጂ እነሱ ማርቲን ሉተር የነበረበት ዘመን ላይ የነበረ ቤተ ክርስቲያን አይደለም አሁን ያለን እኮ። ቀጥሎ ባፕቲስት መጥቷል፣ ቀጥሎ ፔንቴኮስታል መጥቷል፣ ቀጥሎ Faith መጥቷል፣ ቀጥሎ Apostolic መጥቷል እያለ ነገሩ progressively እያደገ ነው የመጣው። በእድገት process ውስጥ ነው ያለፈው። እያንዳንዱ መረዳት ሰውየው ላይ ቆሞ፣ ለምሳሌ በእምነት ነው ጽድቅ ብሎ ማርቲን ሉተር ሲቆም ቀጥሎ ያለው ትውልድ ምን አለ? ያመነ የተጠመቀ ብሎ የውሃ ጥምቀትን አመጣ። አይ ጥምቀት ውሃ ብቻ አይደለም ብሎ የሚቀጥለው መንፈስ ቅዱስ ጥምቀትን አመጣ። ጥምቀት የምትለዋ መገለጥ ስትመጣ ውሃ ብቻ አይደለም የሚል የሚቀጥለው generation ይመጣል። አየህ፣ ስለዚህ አንተ ላይ ቆሞ ነው የሚቀጥለው የሚያየው። የሚቀጥለውን ስላየ ግራ መጋባት የለብህም። እኔን ሁንም ብለህ መወሰን የለብህም። ወጣቱም ደግሞ እንዴት እንዲህ ዝች መረዳት ላይ ይቆማል ማለት የለበትም። እነሱ በያዙ መረዳት ላይ ስለቆመ ነው ቀጣዩን ያገኘው። ስለዚህ ተቻችሎ ተመጋግቦ ነው መኖር ያለበት እና አቀባበሉ ችግር አለበት። እውነት ነው። በጣም ምልከታው አለመታመኑ የተለመደ ነው። ነገር ግን ኢየሱስ እኮ የ30 ዓመት ወጣት ነው። መጥምቁ ዮሐንስ የ30 ዓመት ወጣት ነው። ሐዋርያት ከኢየሱስ በኋላ 100 ዓመት እኮ ማገልገል ከቻሉ በሌላ አማርኛ ሲጠራቸው በጣም ወጣት ነበሩ ማለት ነው። ስለዚህ ወጣቶች ናቸው ሐዋርያት። New thought በ new wave የሚመጣ አሰራር የወጣት የ vision ጉልበት ነው። ስለዚህ ማህበረሰብ ባህል ያስለመደንን ሳይሆን ራዕይና የመለኮትን አስተሳሰብ ነው መከተል ያለብን። እግዚአብሔር በ45 ዓመቴ ራዕይ ቢሰጠኝ 25 ዓመት ከዚህ በኋላ ብሄድ 70 ዓመቴ ላይ የት ሮጥለታለሁ? በአንድ ሳምንት 1000 ኪሎ ሜትር እኮ ነው ይሄድ የነበረው። በ70 ዓመቴ 1000 ኪሎ ሜትር አልሄድም። Understand አረከው። ስለዚህ እግዚአብሔር ገና በ8 ዓመቴ ጠርቶኝ ልጅ እያለሁ ከዛ መንገድ እያስያዘኝ በ18 ዓመቴ ወደ ቤተ ክርስቲያን መስመር አገልግሎት full time ላይ አስገብቶኝ በ19 በ20 ዓመቴ ቤተ ክርስቲያን ተክዬ ይህንን ዘመን ስሮጥለት ቆይቼ አሁን ወደ መሪነት ብቃት መጣሁ። ትውልድ ለመምራት ጊዜን ለመረከብ ወደሚችል level ላይ መጣሁኝ ማለት ነው። ስለዚህ እዛ level እዛ life style ላይ ገባሁ። ከታች ጀምሮ ባያመጣኝ ኖሮ ራዕይ ሰጥቶ ዛሬ ትውልድ ለመረከብ ከአባቶች እድል አላገኝም። አሁን እኮ ትውልድ እንደምረከብ አምኜ ነው የምሰራው። ትውልዱ አሁን የኔ ነው እያልኩ ነው የምሰራው። ለዚህ ነው visionary ዎች ከታቼ ማሰብ የጀመርኩት፣ ከኔ አልፌ ሚተካኝን ማሰብ የጀመርኩት፣ ስለሚተኩን ወጣቶች ምን እናስባለን ማለት የጀመርነው ትውልዱ የኛ ነው ብለን ስራ ላይ ያለነው እኛ ነን ብለን ስላመንን ነው። ስለዚህ ምንድነው በሁለቱም አቅጣጫ የእግዚአብሔርን አስተሳሰብ ማዕከላዊ ካደረግን፣ ሰው በራሱም እንደማይበረታ ካወቅን፣ እድሜም በራሱ የሚፈጥረው ነገር እንደሌለ ካወቅን፣ ማድረግ የምንችለው መለኮታዊ እውቀትና ፈቃድ ላይ መመስረት ነው። ያ ደግሞ በሁለት መካከል በሚኖር መልካም አባትና ልጅ ግንኙነት ከሌለ፣ የመልካም ግንኙነቱ ከሌለ አታመጣውም፣ አይመጣም። በዝም ብሎ ብድግ ብሎ yes አንተ ልጄ ነህ እንደዚህ ነህ አይመጣም። መልካሙ ግንኙነት፣ የሚዘራው ዘር፣ የሚማሩት ትምህርት፣ የሚሄዱበት ምክር፣ የምትጠቅማቸው፣ የምትገስጻቸው፣ የምትቆጣቸው በሁሉ መልክ እሱ ግንኙነት ነው የሚፈለገው ላይ የሚያመጣ።
አይ በራሴ ቆማለሁ። መለኮታዊውን ስርዓት መንፈሳዊውን ስርዓት ማያውቁ ሰዎች አሉ። ትንሽ ከፍ ሲሉ እንደ ዝንጀሮ እንትን እግርህን የሚለኩ ከኋላ ማለት ነው። ካንተ ጋር ይፎካከራሉ። ካንተ እንደሚበልጡ አይነት አንዳንድ ጉዳይ ላይ እኛ church እንደዚህ ጀምረው አንዳንዶች ይሄ የነቢያት እንቅስቃሴ የሚባለው ሲመጣ መንፈስ ሲገለጥባቸው በቃ እንዴ እሱ መቼ እንደኛ ስም ይጠራል፣ እሱ መቼ እንደዚህ ያደርጋል። ከዛ ለቀው ወጡ። አሁን አገልግሎት ላይ የሉም። በሚያሳዝን አኳኋን ማለት ነው። አየህ፣ ያ መንፈስ፣ ያ ነገር፣ ያ ጊዜ ያልፋል። በአባት ስር ብትሆን ግን ረጅም ዘመን ይዞ ይሄዳል። ተው ሚልህን እየተውክ አንዳንዶቹን እኮ መስመር አስይዘን ትልቅ አድርገናቸዋል። በዛው ንፋስ ውስጥ ሲያልፉ ተጠንቅቀን መስመር አስይዘን እንዲያትበሉ፣ እንዲያትሄዱ፣ እንዲያትሆኑ character ኣቸውን ነገራቸው shape አድርገን ያ መለኮታዊ ግንኙነት ሲጠበቅ ነገር በሰላም ይቀጥላል። መለኮታዊ ግንኙነት ሲያልፍ ወደ ዝንጀሮነት ስትቀየርና የአባትህን እግር ለክተህ የደረስክ ሲመስል ቦክስ ከገጠምክ fail ታደርጋለህ። መለኮታዊ ስላልሆነ፣ ሰዋዊ ስርዓት ስለሆነ ማለት ነው። ስለዚህ በሁለቱም balance የምልከታ መስተካከል እውነተኛ ተተኪ ትውልድ ማፍራት ይቻላል ማለት ነው። Council ኡ ምን አስቧል? በምን መልክ ነው እየሄደ ያለው? አዎ፣ council ኡ በጣም ብዙ future strategy ና እቅዶች አሉት። ግን አሁን ጊዜው አይደለም። ያለፍንበት መንገድ ቅድም እንዳልከው የጸብ መንገድ ነው። እንደው የሆነ ህብረት ውስጥ አብረዋሉ ይባሉ እንጂ የቀደሙት ራሳቸው ቅድም በምትለው የነሱ ወጣት ከሌላ ወጣት ጋር አይገናኝም። ራሱ fellowship የሚያደርጉባቸው line ኦች በጣም ውስን ናቸው። የስጋት ምዕመኔን ይወስዳል። ወጣቶቹን መነቃቃት ሲጀምሩ ከትምህርታችን ውጭ ይሄዳሉ፣ ይስታሉ ምናምን የሚል ፍርሃት ነው እስከዛሬ ያኖረን። የጸብ ኑሮ ነው የኖርነው። ስለዚህ council ኡ ላይ በሚቀጥሉት 3 ዓመቶች ላይ እንደዚህ ቀጥታ የሚሰሩ ጠንካራ ስራዎች ይኖራሉ ብዬ አላምንም፣ ግን ይጀመራሉ ብዬ አምናለሁ። ድንገት ከ5 ዓመት በኋላ ነገሮች በደንብ ግልጥ ሲሆኑና የወጡት ስትራቴጂዎች መሰረት ላይ ጠንካራ ስራ ከተሰሩ ቀጥሎ በቤተ ክርስቲያን በኢትዮጵያ ታሪክ ላይ ከፍተኛ የለውጥ impact ይኖራታል ብዬ አምናለሁ። ያንን ለማምጣት ግን አሁን ከመጣንበት ታሪክ የተነሳ በአንድ ጊዜ ተዋህዶ የሆነ ነገር መፍጠር አይቻልም። ለዚህ ነው መድረክ council የፈጠርነው። በሂደት council ኡ ወደ ህብረት፣ ወደ መተባበር፣ ወደ አብሮ ሰራተኝነት ይለወጣል። በሂደት ወደዛ ለመድረስ takes time፣ ጊዜ ይፈጃል። ከዚህ የተነሳ ነው እንግዲህ visionary ህብረት ነው። ህብረት ማለት ተማምነን ነው አብረን የምንሰራው። ራዕዮች እያወጣን አገራዊ አጀንዳዎች ላይ ማተኮር ነው። ትልቅ ቁልፍ ስህተት ልንገርህ። ትልቁ ቁልፍ ስህተት መሪዎች locally የማሰብ ችግር አለባቸው። Nationally ስትሰራ locally benefitable እንደሆንክ አይታመንም። በጣም ጠባብ የሆነ አመለካከት ያላቸው መሪዎች የእነርሱ ስኬትን የሚለኩት በአዳራሻቸው ሙላትና በሚሰበስቡት መባ ነው። ያ ስለሆነ ሁሉን ነገር የሚተረጉሙት፣ ማድረግ የሚፈልጉት፣ ለምሳሌ አንዳንድ አገራዊ ወጣት ፕሮግራም ሰርተው ግን benefit ኡን ለራሳቸው ብቻ የሚይዙ ሰዎች አሉ። አይደለም፣ አገራዊ ሲሆን ትርፉ ለሁሉ ነው መሆን ያለበት። ለምሳሌ ሰልጥኖ ወጣቱ ሲመለስ ለየራሱ church ነው መስራት ያለበት፣ ለየራሱ local ላይ ነው መውጣት ያለበት። ከተማ አቀፍ ራዕዮችና እቅዶች ደግሞ የሉንም። ለምሳሌ በፖለቲካ ልንገርህ፣ ፖለቲካ ክልል የሚባል አወቃቀር አለ። አንዳንድ አወቃቀሩ completely ስህተት ቢሆንም፣ የክልል አወቃቀር ስህተት ቢሆንም፣ አሁን አንድ ሀገር ላይ ሁለት ሰራዊት ጦርነት እያደረገ ነው። ጦርነት የሚያደርገው ሁለት ሰራዊት የአንድ ሀገር ዜጋ ነው፣ አንድ ህዝብ ነው። ለምን ተዋጋ ብለህ ስትጠይቅ ግን ክልሉ የራሱ ሰራዊት፣ ልዩ ኃይል፣ special force ምናምን እያለ military፣ አንድ ሀገር የሚኖረው military በማደራጀቱ ምክንያት ነው።
ከአገሩ ፌዴራል መንግስት ጋር ጦርነት የሚገጥመው? አየህ፣ አንዳንድ ነገሮች የፌዴራሉ ብቻ መሆን አለባቸው። ትንሽ ቆይቶ እኮ ገንዘብ እናሳትም ተብሎ ነበር እኮ። በሌላ አማርኛ ገንዘብ እኮ ፌዴራል ነው። ዝም ብትል ሌሎችም ክልሎች ወደ ማሳተም ይሄዳሉ። እና ምን ይታያል ማለት ነው? አንዳንድ ጉዳይ የ local church መሆን የለበትም። ለምሳሌ art የ local church መሆን የለበትም። ሚዲያ የ local church ውስጡ ገብታ የምትሰራ ነው መሆን ያለባት እንጂ የሚደራጀው አደረጃጀት ከ local church ኡ የወጣ መሆን አለበት። Local church ኧ ያሁን የወጣት አደረጃጀቱ ከ local church የወጣ መሆን አለበት። ወጣት ሁሉንም ያቀፈ አገራዊ የወጣት አደረጃጀት። አየህ፣ አንዳንዶች ጋር የሰንበት ትምህርት ቤት ብለው ይይዙታል፣ አንዳንዶች በሌላ መልክ ያደራጁታል። እና ልክ እንደሱ አንድ ወጥ የሆነ የሚመራው ራሱን በቻለ ቤተ ክርስቲያን ባልሆነ ነገር ግን ወጣትን ባማከለ ራዕይ ዙሪያ የሚሰራ አንድ ራሱን የቻለ ህብረት ያለው ማህበር የሆነ ነገር መቋቋም አለበት። አየህ፣ በየጊዜው መሪዎች እየለዋወጠ ይሄ በዚህ በመንግስት area ላይ የወጣት ሊግ፣ ወጣት ፎረም ምናምን እየተባለ እንደሚሰራ፣ አዮማ እንደምንለው ማለት ነው። እነሱን አገራዊ ቅርጽ ይዞ አንድ ድርጅት መኖር አለበት። Council ኡ ይሄንን በደንብ አጠናክሮ የወጣት ማህበሩን አገራዊ ወጣት ማህበር ማድረግ አለበት። ከዛ እነኛ ወጣቶች locally የወጣት local church ላይ መስራት ይችላሉ። ይሄ ሀገራዊ አጀንዳ ግን ከምንም local church ያለፈ ራዕይ ነው ሊኖረው የሚገባ። እንደሱ አይነት ራዕዮች ብዙ አሉ። ለምሳሌ የምልህን አይነት እድር፣ የምልህን አይነት ኢንሹራንስ፣ የምንልህን አይነት
የትዳር ቁጠባ፣
አዎ፣ የትምህርት ቤቶች፣ አሁን በ visionary እየታቀዱ ያሉ ነገሮች አሉ። ዩኒቨርሲቲዎች የመገንባት፣ high school ኦች፣ elementary ዎች፣ ትምህርት ቤቶች የራሳችንን pattern ይዘን የምንሄድባቸው በጣም ሰፋፊ ነገሮች መስራት የምንችልበት proposal ኦች እየሰራን ነው። ለምንድን ነው ያን የምናደርገው? Visionary ነው። ሁሉም visionary ነው። አየህ፣ visionary ማለት ማህበረሰብ ነው። እንደ ማህበረሰብ ከአራት ማዕዘኑ የወጣ አካሄድ መኖር አለበት እንጂ ተልኮ ለትውልድ ብቻ እድር፣ ተልኮ ለትውልድ ብቻ አክሲዮን፣ ተልኮ የሚባል የለም። አየህ፣ እንደዚህ ኃይል ያንሳል። ነገር ግን ትላልቅ ፕሮጀክቶች እኔ እኮ ማስበው ምን እንደሆን ታውቃለህ? በማህበረሰብ አካሄድ እንኳን ሄጄ የአገሪቱን የምግብ አቅርቦት ኢኮኖሚ ዘጭ አድርገን ማውረድ አለብን። እንደው በጣም ጠንክረን ማለት ነው። ገበያ ላይ መኮረኒ 30 ብር የሚሸጥ ከሆነ እኛ ቀጥታ ከፋብሪካ እየተቀበልን በተለያየ መልክ ማህበር አደራጅተን ማለት ነው እያወጣን በ15 ብር መኮረኒ ህዝቡም አማኙም እንዲያረግ እስከ ማድረግ ትልቅ impact nationally ተጽዕኖ የሚፈጥሩ ነገሮች ማድረግ አለብን። የኮርፖሬሽን ሱቆች በጽድቅ መመራት አለባቸው። ይሄ እንትን የሚባሉ ነገሮች ለምንድን ነው እንደዛ የምታስበው ዘላለም? ምክንያቱም አገሬ ነው፣ nationality ሊሰማን ይገባናል። የኛ አገር ነው፣ የኛ ህዝብ ነው። ደስ ይለኛል። የኦርቶዶክስ እምነት ተከታዮች ኢትዮጵያዊነት ውስጣቸዋል፣ አገራቸው ነው። Nationally እኛን ሲጠሩን ደግሞ ምን ይሉናል? መጤ። ስለዚህ ብዙ ፖለቲካ አጀንዳ ውስጥ አትገባም። ከምን አስወጡን? ከ church ኣቸው ብቻ እኮ አይደለም የሚያስወጡን። ከፖለቲካ አስወጡን፣ ከማህበራዊ ኑሮ አስወጡን፣ አይደለም ከቢዝነሱ አስወጡን፣ ከሆነ ነገር ከዛ ጥግ ይዘን። አሁን ግን በአዋጅ ከጸደቅም በኋላ አገራዊነት ተሰጥቶናል። በህግ ማለት ነው፣ በፓርላማ ህግ እናንተ የኢትዮጵያዊ እምነት ናችሁ፣ መጤ አይደላችሁም፣ እንዲህ አይደላችሁም፣ አገሪቱ የእናንተ ናት። ሌላ አገር ሄጄ አላለማ፣ ሌላ ራዕይ የለኝ፣ ሌላ አጀንዳ የለኝም። ኢትዮጵያዊ ነኝ፣ አገሬ እዚህ ነው። ጠቅላይ ሚኒስትር ብሆን እዚሁ፣ ወታደር ብሆን እዚሁ፣ ነጋዴ ብሆን እዚሁ፣ ማንነቴ ነው። ከዚህ community ውጭ አይደለሁም። በዚህ community ውስጥ ባህሉ እኔን ይመለከተኛል፣ Art ኡ እኔን ይመለከተኛል። Nationality build ማድረግ አለብን። ያቺ የነበረችው ቤተ ክርስቲያን ልክ እንዳልከው አስወጥተዋታል። አዳራሽ ውስጥ ከተቷት። ከአዳራሽ የ3 ቀን ፕሮግራም የዘለለ ነገር የላትም። Church ከፈትን ብለው ወጣቶቹም ዞር ብለው 2 ቀን መድረክ ላይ አዳራሽ ተከራይተው ውደቅ ተነስ፣ ሐሰተኛ ትንቢት እውነተኛውንም ምኑንም ደበላልቀውት የሆነ ነገር አረጉ። Church ን ራሱ wrong ትርጓሜ ሰጡት። ስለዚህ ከዚህ ወጥተን ብርሃናችን ለዓለም ሁሉ የበራ በተራራ ጫፍ ላይ ያለች የእግዚአብሔር ቤተ ክርስቲያን መገንባት አለብን። የተሰበሩ ድልድዮች መጠገን አለባቸው። ድንበር የሆኑ መጣስ አለባቸው፣ መፍረስ አለባቸው፣ መውጣት አለብን እና ሰፋፊ ሀሳቦች አሉን። Visionary ወጣቶችን visionary የማድረግ ፕሮግራም ነው ያለን። ስለዚህ ባለ ራዕይ ነው መጀመሪያ ልናደርጋቸው የምንፈልገው። በዚህ 3 ሳምንት ውስጥ እያስተባበርክ ነው አንተ ያለኸው። በዚህ 3 ሳምንት ውስጥ የመጀመሪያውን 1,000 ወጣቶች፣ የ visionary 1,000 ወጣቶችን ሕያው ተስፋ የታምራት አገልግሎት ቅዳሜ ቀን ሙሉ ቀን ፕሮግራም ይኖረናል። ሶስት ስልጠናዎች ነው የሚሰጡት። አንደኛው ወጣቱን ባለራዕይ ማድረግ፣ ሁለተኛው ባለራዕይነት ለፖለቲካ የሚል፣ ሶስተኛው በራዕይ ላይ የሚከፈል ትጋት የሚል። እነኚህን ሶስት ስልጠናዎች እንሰጣለን። የተመረጡ ከተማው ላይ ተጽዕኖ መፍጠር የሚችሉ ወንድሞች፣ ነገር ግን professionally ከፍ ያለ level ያላቸው ወንድሞች ስልጠናውን ይሰጣሉ። ስለዚህ በዛ ልክ በአንድ ሺዎቹ እንጀምራለን፣ እናደራጃለን። ቀጥሎ ደግሞ ወደሚቀጥሉት እያለፍን ወጣቶቹን በየክልሉ በየወረዳው የ visionary ን አደረጃጀት እንዘረጋለን።
በጣም ጥሩ ነው። እንደ መጨረሻ ጥያቄና እንደ መዝጊያ በዛውም ደግሞ ይህም ፕሮግራም በዩቲዩብም በተለያየ በፌስቡክም በቴሌግራምም በሰቨን ስፒሪት በጣም ጥሩ ነው። እንደ መጨረሻ ጥያቄና እንደ መዝጊያ በዛውም ደግሞ ይህም ፕሮግራም በዩቲዩብም በተለያየ በፌስቡክም በቴሌግራምም በሰቨን ስፒሪትም ከሰቨን ስፒሪትም ውጪ ለሚመለከቱ በነፍሳቸው ላይ አንድ መቼም እሳት የሚጫረው በሰው ነፍስ ላይ ራዕይ ሲገባ ነው የመኖር የማድረግ ጉልበት የሚፈጠረው ብለን ነው የምናምነው። እና አንደኛ ለነሱም እንድጸልይ ነው። ሁለተኛ ደግሞ ይሄ season አሁን በባለፉት ጊዜ አንድ ያስተማርኩት ትምህርት ነበር እና የ83 revival አሁን 2003 እንዲሁም ደግሞ እንደ ቄስ በሊና የ30 ዓመትም ትንቢት ስትመለከተው ከእንደገና ደግሞ ባለፈው ጊዜ ምሪቱ ላይ ይሄ heavenly sign እግዚአብሔር ሰማያትን ሲፈጥር ጊዜ ዘመንና ወቅቶችን ትለዩ ዘንድ ይላል እና ይሄ season የሚለው ወቅት የሚለው ከ spiritual ዓለም ጋር ይገናኛል። እና በባለፈው ዓመት እኛ ሰማይ ላይ ጨልሞ የበራል። ምናልባት የጨለመችው ሰዓት ራሱ ጌታ ተሰቀለ የተባለበት ሰዓት ጋር ተመሳሳይ ነው። ጌታ በተሰቀለ ሰዓት ከ6 ሰዓት እስከ 9 ሰዓት ጨለመ፣ ሙታኖች ተከፈቱ፣ ምድር ተናወጠች፣ አለቶች ተሰነጠቁ፣ የቤተ መቅደስ መጋረጃው ለሁለት ተከፈተ ይላል። እና አሁን እግዚአብሔር 30ኛው እንግዲህ መጽሐፍ ቅዱስ ላይ እኛ ሁሉም ቁጥሩም ትምህርት ነው ለኛ። ይሄ 30ኛው ዓመቱን ከደፈነ የኢትዮጵያ revival አሁን the new revival እየመጣ ነው። አሁን ትናንት እንደው እኔ ለመናገር ጉባኤ ላይ በነበርኩበት የመጣው መንፈስ በቃ ሰው አላስቆመውም። ጉባኤውን ትቼው ነው ማታ ህዝቡ እዛው ነው ያደረው ወጥቼ የመጣሁት። እና አሁን ምን መረዳት ውስጥ ነው የገባው፣ አሁን ያለው ወጣት ተስፋ አለው እንደ መንፈሳዊ ለማገልገልም ለመስራትም እግዚአብሔር ትውልዱን በተለያየ አቅጣጫ ሊያነሳበት የመጣው season ነው። አዲስ mantle፣ አዲስ ክህነት፣ አዲስ ምዕራፎች የሚጀመሩበት season ነው እና በዚህ አቅጣጫ ትንሽ ወጣቱ ተስፋን እንዲሰንቅ ነው። ሁለተኛ በቅርባችን ያለው፣ ሶስተኛ በቅርባችን ያለው ይሄኛው የስልጠናው ፕሮግራም ነው። ምናልባት ከሱ ጋር እንግዲህ ከደረሰልን እዛው አካባቢ ሰፋ ያለ area ስላለ እንደ ኤግዚቢሽንም ነገር break time ኦች ላይ የምናዘጋጅባቸው ቀጣይ ላይ ሰፊ ነገሮች እንሰራለን። ለምሳሌ ብዙ ቤተክርስቲያኖች ቤተክርስቲያናቸውን የሚያስተዋውቁበትን ኤግዚቢሽኖችን፣ ወጣቶች ብዙ ነገር እዛ የሚገናኙበት የሚያወሩበትንም አውድ መፍጠር ለእኛ እንደዚህ አይነት setting ኡን መፍጠርም ግዴታችን ነው እንደ visionary ከስልጠናውም ጎን ለጎን። እና ከተሳካልን በአሁኑም ከነዚህ ፕሮግራም ጎን ለጎን እዛ የሚቀርባቸው ቤተክርስቲያን ቤተክርስቲያናቸውን የሚያስተዋውቁበት እና አነስ ያለች ፌስቲቫል እንትን ማሳያ ነገር የምናደርግበትን ይሄን በቀጣይ እንደነዚህ አይነት ወጣቱን ያገናኙልንና ባለራዕይ ያደርጉልናል ብለን የምናስባቸውን ብዙ እቅዶች እናመጣለን። በዚሁ አጋጣሚ ግን በዛው ተናግረህ እንድታልፍ የምንፈልገው እንደዚህ የወጣት አጀንዳን ይዘው ብዙ ዓመት ሲደክሙ የነበሩ ወጣቶች አሉ። የዩኒቨርሲቲ fellowship ኦች ላይ፣ የ high school fellowship ኦች ላይ እየሰሩ የመጡ አሉ። አሁን Visionary የእነሱ supporter ነው። እነሱን ገዳይ አጥፊ አይደለም። የእነሱን ራዕይ ቀሚም አይደለም። አሁን Visionary በትልቁ ደረጃ እንስራው፣ በ national ደረጃ የእነሱን ስራ የሚያወጣ ነው። እና እስካሁንም ያው thank you ተብለው አያውቁም በኢትዮጵያ ቤተክርስቲያን። ግን በየዩኒቨርሲቲ እየዞሩ የሚያደራጁ እኔ የማውቃቸው ልጆች አሉ። ክርስቲያኑ እንዲሰበሰብ በየ high school ኡ even ክርስቲያኑ ተሞክሯል። ሶስት አራት ጊዜ ወጣቶች መጥተዋል፣ እንደ ፌስቲቫል ምናምን ሲያዘጋጁ የነበሩ ማለት ነው። Visionary አሁን የነሱ ዋጭ አይደለም፣ የእነሱን እንቅስቃሴ ገዳይ ሳይሆን ከዚህ በኋላ ለእነሱ ምንድን ነው ያለው፣ እነዚህ ልጆች እኛ ጋር የሚሰሩበት አግባብ እንዴት ነው፣ ቀጣይ እንዴት ነው የእነሱንም ትናንሽ እንቅስቃሴ ፌስቲቫል ከማድረግ በየዩኒቨርሲቲው fellowship ከመጀመር የዘለለ ነገር አልሰሩም። አሁን የነዚህንም ልጆች resource ይዘን national ወደ ሆነው specially ደግሞ በትምህርት area ው አሁን እንደታሰበው ወደፊት ዩኒቨርሲቲዎችን፣ ትምህርት ቤቶችን፣ የራሳችንን ትላልቅ ተቋሞች ገንብተን ወጣቶቻችንን ከመሰብሰባችን በፊት አሁን በመንግስት ትምህርት ቤት ብዙ ወጣት ህይወቱም ነገሩም ብዙ የነበረውን ነገር ጥሎ የሚመጣበት ስፍራ ዩኒቨርሲቲ ሆኗል። እና እነዚህ እየሰሩ ያሉት ጋር እንዴት ነው cooperate የሚሰራው የእኛ Visionary እና ለእነሱ ያለንም ነገር እንደ መዝጊያ እንደ ጸሎትም እነዚህን ሀሳቦች ብታነሳቸው።
ሀሳብ እንዴት ነው ይሄ በ season የተከፋፈለው የእግዚአብሔር ከአንድ ትውልድ ወደ ሌላ ትውልድ የሚያልፈው የአሰራር ዘመንና ጊዜ አሁን የመንፈስ ቅዱስ ንፋስ እንደገና የሚመጣበት ነው። በጣም ብዙ ሰዎች ባለፉት ጥቂት ዓመታት ውስጥ በተፈጠረው በወጣቱ መካከል በተፈጠረው ችግሮች ምክንያት መንፈሳዊነት እንደሚጠፋ እንደሚወድቅ ነው የሚያስቡት። ነገር ግን እንደሱ አይደለም። የእግዚአብሔር አሰራር ሁል ጊዜ ያንን ይበቀለዋል። የእግዚአብሔር በቀል ደግሞ ራሱን በመግለጥ እንጂ ሰውን በማጥፋት ላይ ወይ ሰው ላይ በመፍረድ ላይ አይደለም። ስለዚህ እግዚአብሔር በተዋሸበት ማንኛውም ጉዳይ ላይ ራሱን በሚገልጥ ክብርና ማንነት ይመጣል። አሁንም በዚህ ዓመት በእርግጥ revival ይጀምራል እናምናለን። ይሄ revival ይጀምራል። እኛ አይደለን የምናወጣው፣ ግን መንፈስ ቅዱስ ወደ መገለጥ እንደሚመጣ እናምናለን። መንፈስ ቅዱስ አንድ አዲስ wave፣ አዲስ የአሰራርና ምልክት በምድሪቱ ላይ shift ያደርጋል። ስለዚህ ያንን expect እናደርጋለን። በዛ ተስፋ እየጠበቅን ያለ ነው። ሁለተኛው ሀሳብ ደግሞ የዚህ የዩኒቨርሲቲዎች አካባቢ ላይ በተለያየ መልክ ሲሰሩ የነበሩ ወጣቶች እንዴት ነው ከ Visionary ጋር አብረው የሚሰሩ? ኢትዮጵያ ውስጥ ትልቁ የወንጌል አማኙ problem አደረጃጀት ነው። አደረጃጀት ከፍተኛ ችግር አለበት። Church በአደረጃጀቷ local mind ነው ያላት። አንዳንዱ church እኮ ከዋናው church ጋር ሁሉ ላለመገናኘት መሪዎች የራሳቸው ምክንያት ሲፈጣጥሩ ታያለህ። እንደ ዋና church ም እያላቸው ማለት ነው። በራሳቸው ዙሪያ ብቻ ማጠንጠን የሚፈልጉ የኔ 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 የሚል ችግር አለ። ከዛ አደረጃጀት ችግር መውጣት አለብን። አሁንም እነሱ በግላቸው እውነት ነው የተሰጣቸውን ራዕይ ለመፈጸም ብዙ ዋጋ እየከፈሉ በየዩኒቨርሲቲው፣ በየኮሌጁ፣ በየምኑ ወጣቶች በራሳቸው አቅም የሚመራቸው ኃላፊነት የሚወስድላቸው ድርጅት ሳይኖር፣ በፋይናንስ የሚደግፋቸው ሳይኖር፣ ትላልቅ አድጎ ትልቅ የሚሆኑ ፕሮግራሞች ሳይኖራቸው በዛችው እየታገሉ ይጨርሳሉ። ግን እንደዛ አይደለም መሆን ያለበት። አሁን እንደዚህ እየታገሉ ያሉ አንድ ዩኒቨርሲቲ ውስጥ አንድ ስራ ላይ አንድ ስድስት group ሊኖር ሁሉ ይችላል።
አየህ፣ ቢደራጁ፣ አደረጃጀቱ ልክ ቢሆን፣ እነኛ ስድስቱ ተደራጅተው ለአንድ ሀሳብ ለአንድ ዓላማ አብረው ቢሰሩ impact ኣቸው the whole ዩኒቨርሲቲውን ያንቀሳቅሰዋል። አሁን ግን ድብድባቸው ራሱ እርስ በርስ ነው። ነገራቸው ራሱ እርስ በርስ ነው። ወደ ዩኒቨርሲቲው የሚያድግ፣ ወደ ትምህርት ቤቱ የሚወጣ ነገር የላቸው። ስለዚህ የአደረጃጀት problem አለ ኢትዮጵያ ውስጥ። አደረጃጀት የእኛ ብቻ ሳይሆን መንግስትም አደረጃጀት የለውም። በታች ድረስ የሚወርድ ነገር የለም። መሪዎች ተሰብስበው አውርተው ይበተናሉ። እታች ስትሄድ ጉዳዩን አያስፈጽምልህም፣ ሀሳቡን አያውቀውም፣ ራዕዩን understand አያደርጉትም። ስለዚህ ወደ ታች ወርዶ እንዴት ነው organize መሆን የሚችለው ሲባል እታች ላይ ብዙ የመሳፍንት አካሄዶች አሉ። እነሱ order መያዝ አለባቸው፣ ግዴታ ስለሆነ ማለት ነው። አሁን ስንደራጅ አገር አቀፍ ነው ብለን ስንል፣ visionary ስር ነው ብለን ስንል፣ visionary የስልጣን ተዋረድና የስልጣን መልክ አለው፣ ራሱን የቻለ structure አለው። መረን የወጣ በፈለክበት አንድ ሰው መጥቶ ራዕይ አለኝ ብሎ ወደ ፈለገው አቅጣጫ መሄድ አይደለም። የወጣቶቹ ማደረጃጀት ቦይ ሊኖረው ይገባል፣ የምትፈስበት። አሁን እኮ እኛ የምናደርገው coverage ሰጠን፣ ደረቁን ጉድጓድ ቆፍረን እነሱ እንደ ወንዝ እንዲፈሱበት ነው። አየህ፣ እንደ ወንዝ እንዲፈሱበት ስናደርግ ግራና ቀኝ balance እየጠበቅናቸው ነው። በዛ መልክ እንደምንሰራ አውቀው ወደ ቢሮ መምጣት ይችላሉ። አንዳንዶች መጥተው ነበረ። ቀጠሮ ወደ አሜሪካን ስለሄድኩኝ አላገኘውም እንጂ አንድ ልጅ በወጣቶች ላይ የሚሰራ ልጅ ደውሎልኝ አገኘሃለሁ እናወራለን ብየዋለሁ። So እንደዚህ አይነት አሰራር ላይ ያሉ፣ የተለያየ ክፍለ ሀገር ላይ ያሉ just communicate ማድረግ ነው። Visionary communicate ሲያደርጉ ብዙ ነገር ብሩህ ይሆንላቸዋል። ድንገትም እነሱ ካሰቧት እኛ ያሰብነው በጣም ሰፊ ሲሆን ክፍላቸውን እዛ ውስጥ ያገኛሉ። ወይንም ይዘው የመጡት ሀሳብ ከኛ በላይ ሰፊ ሲሆን ኃላፊነቱን ሰጥተናቸው በዛ መስመር እንዲሮጡ እናደርጋለን። እኔ በመስራት ነው ማምነው። እኔ በማውራት አላምንም፣ በመነጣጠቅ አላምንም። እየሰራህ ያለኸው ነገር ብቻ ነው ከኔ ጋር የሚያኖርህ፣ አቅም የሚሰጥህ። በምትሰራው ነገር ልዩነት ከፈጠርክ እንቀጥላለን። Visionary ባለራዕይ አይሙት ብሎ ነው የተነሳው። የወጣት ባለራዕይ ይሁን፣ ቤተ ክርስቲያን የተከለ ባለራዕይ ይሁን፣ ነጋዴ ባለራዕይ ይሁን፣ አይሙት ነው አሁን ጥያቄያችን። ባለራዕይ መሞት የለበትም። ፖለቲከኛ ሆኖ ባለራዕይ ከሆነ we have to stand with him ራዕዩ እስኪፈጸምለት። ለምን? እግዚአብሔር በዚህ መልክ ነው። ራዕይ እኮ ሲሰጥ እግዚአብሔር አንድ የሚፈልገው ስራ ስላለ ነው ለአንተ ራዕይ የሚሰጥህ። ፖለቲካው ላይ እግዚአብሔር የሚሰራው የባለ ራዕይነት ሀሳብ አለው። ራዕይ ይዘው፣ ትላልቅ ሀሳብ ይዘው ፖለቲካውን እየመሩ ያሉ ሰዎች አሉ። እነኚህን ሰዎች መደገፍ አለብን። ለምን እንደግፋቸዋለን ሲባል ራዕያቸው እንዳይሞት። ራዕይ ነው ለሀገር የሚጠቅም፣ ራዕይ ነው ለትውልድ የሚጠቅም። ራዕይ የሌለው ዘመዴን ከማነግስ ራዕይ ያለውን ወንድሜን፣ ሩቅ ያለውን፣ እኔንም እሱንም ያማከለ የለውጥ ምክንያት የሚሆነኝን ሰው ባነግስ ይሻለኛል። ስለዚህ ራዕይ ነው ለውጤ፣ ራዕይ ነው ጉልበቴ፣ ራዕይ ነው ሀሳቤ። በዚህ ደረጃና አስተሳሰብ መንቀሳቀስ አለብን ብዬ አምናለሁኝ። በመጨረሻ መጸለይ ያለብን እግዚአብሔር እንዲረዳን እንጸልያለን። እንጸልይ። እያያችሁኝ ያላችሁ ወጣቶች እርስ በርሳችሁ ተነጋገሩ። በጣም ትላልቅ ራዕዮች ስለ እናንተ ይዘን መጥተናል። ሰፋፊ ስራዎች ከፊታችን ይጠብቀናል። Visionary እኔ ያው በ19 ዓመቴ ጀምሮ ቤተ ክርስቲያን የመራው ሰው ነኝ እና ወጣት ማለት፣ ራዕይ ማለት፣ መገለጥ ማለት፣ ለጌታ committed መሆን ማለት፣ ብዙ ዋጋ መክፈል ማለት። እኔ ወጣትነቴን ሌላ ቦታ አሳልፌ አላውቅም። ወጣትነቴን ያለፈው 25 ዓመት በአገልግሎት ላይ ነው ያሳለፍኩት። እንደሱም ሲባል በአገልግሎት ጥፋት ላይ አይደለም ያሳለፍኩት። 100 ምናምን church ነው የተከልኩት። ኮሌጅ ከፍቻለሁ። ብዙ ከተሞች ላይ ቸርቾች ገንብተናል። ህንፃዎች አሉን። ብዙ ነገር ነው የሰራነው። አሁን ደግሞ ቴሌቪዥን አለን። በዓለም አቀፍ ደረጃ ጌታ እድል ሰጥቶኝ ይሄንን ስራዬን አውቀው እውቅና ceremony አዘጋጅተውልኛል። በሚቀጥለው ጊዜ የክብር ዶክትሬቴን እቀበላለሁኝ። እንዲሁም አምባሳደር ሆኜ በሰው ልጅ ነፃነትና right ላይ እንሰራለን። በዛ መልክ ተሹሜ ያለውኝ እና እነኚህን ነገሮች ተከትለን ይገባኛል።
ሀሳባችሁም አካሄዳችሁም አደራረጋችሁም ስላለፍኩበት አባት አልባ መሆን ምን ማለት እንደሆነ ይገባኛል። እና ዋጋ መክፈል፣ መሰደድ፣ መቃወም፣ ይዘህ የምትመጣውን ነገር ተቀባይነት ማጣት ምን እንደሆነ ይገባኛል። ድንገትም ብዙዎቻችሁ ስለ እኔ የተሳሳተ ነገር ሰምታችሁ ሊሆን ይችላል። ግን በአንድም በሌላም ከእኔ መንገድና ስርዓት የምትማሩት ነገር ደግሞ እንዳለ አምናለሁ። ምክንያቱም እናንተ ባለራዕይ ወጣቶች ናችሁ። ስለዚህ ሰፊ በጣም የበሰለ የተጠቀጠቀ መልካም ብዙ ነገር ቪዥነሪ አዘጋጅቶላችኋል። Join አድርጉ ፕሮግራሙን። ማስታወቂያውን በ Seven Spirit ላይ፣ በፌስቡክ፣ በ social media ላይ እንለቃለን። ተከታተሉና አዲስ አበባ አካባቢ ያላችሁ ብቻ ማለት ነው በዚህ ፕሮግራም ላይ መታችሁ attend አድርጉ። በተለይ leader ኦች፣ group የምትመሩ ምናምን የምትሉ እናንተን ነው በስፋት መስራትና ማደራጀት የምንፈልገው እና እዛ ላይ focus አድርጉና አስሩ። እግዚአብሔር አምላክ እድል ይሰጣችኋል። ከፊታችሁ ያለው ዘመን የራዕይ ነው እንጂ የእድል አይደለም። ጎበዝ ወገኖቼ፣ አገር ተቀይሮ አይጠብቅህም። አገር ለመቀየር ራዕይ ይዘህ ትመጣለህ እንጂ። ልባችሁን አስፉ። አሁን እግዚአብሔር እንዲረዳን አጠር ያለች ጸሎት ጸልይላችኋለሁ። ጌታ ዓይናችሁን ይከፍታል። ጌታ ሆይ፣ የብላቴናውን ዓይን ክፈት ተብሎ ኤልሳ እንደተናገረ የሚሰሙኝን ሁሉ ስለ መጪው ዘመን ባለራዕይነት ዓይናቸውን ክፈት። ጌታ ሆይ፣ ዘመናቸው በከንቱ እንዳያልቅ፣ ዘመናቸው በሰው መንገድ እንዳያልቅ፣ ከልባቸው ውስጥ ያለውን የሕይወት ውሃ መገለጥ እየቀዱ ለሰው መትረፍ የሚችሉበትን አጀንዳ ስጣቸው። ከራሳቸው፣ ከወገናቸው፣ ከአካባቢያቸው ያለፈ ከፍ ያለ የራዕይ አጀንዳ በልባቸው አትጸንስ። ጌታ ሆይ፣ በድፍረት በእምነት መስራት እንዲችሉ አቅምን ልቀቅላቸው። ሰውና አባት የሚመራቸው መልእክተኛ ላክላቸው። ጌታ ሆይ፣ ሁል ጊዜ አጽናናቸው፣ ዓይናቸውን ባንተ ላይ እንዲያደርጉ እርዳቸው። በኢየሱስ ስም ባርኪያችኋለሁ። አሜን።
የዛሬ ዝግጅታችን ይህን ይመስላል። እንግዲህ በሚቀጥለው በሌሎች ፕሮግራም እንገናኛለን። ሐዋርያው እንደተናገረው ሀሳብ ያላችሁ፣ እቅድ ያላችሁ፣ በእነዚህ ፕሮግራም ላይ መሳተፍ የምትፈልጉ በ TV screen ኑ ላይ ባለው የስልክ አድራሻ መደወል ትችላላችሁ። እንዲሁም በቪዥነሪ አብያተ ክርስቲያን ቢሮ መታችሁ ተገናኝተን ሀሳቡን በደንብ አዳብረነው አብረን መስራት እንችላለን። ሁላችሁም በዚህ ፕሮግራም ተጋብዛችኋል።